ሽርበይ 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 በሞቴ አስካለየ እናቴ በአሜሪካ ምድር እምየን እናቴ። አዬ አስካለ አስካለ፣ ይቺ እንግሊዝኛ ሆድሽ የባባ ምን እንደው ምን አይነት እንደው ወረኛ ነው። አሁን ምን አለ ተሎ ብትመጪ። እዚህ እኮ ቀረን እኮ እንዴ፣ ምሳ ተብሎ እንደው እኮ አደርን። እንዴ ምን ትላለች? አንቺን እኮ ነው የምናገረው። እንዴ አበሻ ቀሚስ አጥልቆ ለመምጣት አሁን ይሄን ያህል ያቆያል እንዴ? እንዴ ነውር አይደለም እንዴ? እንዴ ጥለቱን ባለቀዩን አርጊው። ያን ኮልፌ ላይ ከበደ ጫን የጠለፈልሽ። አዎ እሱን አርጊውና ነይ። ሽርበሽ ሽርበይ ሽርበሽ ወዬ።
ምን ሆነህ ነው የምትነፋረቀው?
አስካለ አስካለ እናቴ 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 አስካለ እናቴ፣ ሰው እኮ በቁሙ ይሞታል ሲባል እንዲህ አይመስለኝም ነበረ። ለካ እንደዚህም ይሞታል። አስካለ አስካለ አስካለ፣ አቤት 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 አቤት፣ አስካለ አስካለ እናቴ አስካለ።
ወይ ጉድ! This is it።
አንቺ ባህር ተሻገርኩ ብለሽ ነው አማርኛ ጠፍቶ እንግሊዝኛ የምትናገሪ እ መልሽልኝ።
ስልጣኔ መች ገባህና ነው?
እዝጎ እዝጎ፣ አሜሪካ እኮ ከእኔ ቀደም ብለሽ የመጣሽው 6 ወር ነው። አንቺ ተይ አስካለ ተይ ተይ፣ እንዳማረብን እንደ ድሯችን እንደ ጥንቱ እንደ ሀገራችን ሀበሻ ቀሚስሽን ለብሰሽ ተከብረሽ እንዲው ሹልክ ብለን ወደ ቅድስቲቱ ሀገራችን ብንሄድ አይሻልም?
አይሻልም። ከአሜሪካ የሚሻል ምንም የለም።
ሳሊነነ ቅድስ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ የሚባለው አሁን ነበር። በእውነት በእውነት አንቺ እምዬ ሀገሬን ኢትዮጵያ ሀገሬን በቆምጣና በእንግሊዝኛ ተለውጫታለሽ። ልንገርሽ አይደለም ለለውጦ የሚዳክረው መንግስት አንቺን ቢያገኝሽ ኑሮ ችግኝ መትከሉን አቁሞ ያንቺን ጭንቅላት በደህና ነገር ይተክለው ነበር።
አሁን ምንም ዳርዳር አይበሉ። ዛሬ ሰው ሰብስቤ ልጆቻችን ባሉበት አባ በተገኙበት ለመጨረሻ ጊዜ ይጠየቃሉ። እምቢ ካሉ እርሶም ወደ ሀገሮት እኔም ወደ ኖርዌይ።
ኧረ እንደው ልሙት፣ ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ። ይሄም ኑሮ ተውኖ ወደ ኑሮ ይባልልኛል። እንዴ 70 ዓመት ልትሞሊ እኮ ጥቂት ነው የቀረሽ። 69 ተኩል ላይ ሆነሽ ይሄም ኑሮ። ኧረ እንደው ኧረ እንደው።
ወይዘሩ ነዋ እንዲህ ልጅ ያደረገን።
ሂጂ ሂጂ ጀዛ ዘዘጂ ምነው እቺ እንደ ምነው እንግሊዘኛ አባቱ ነኝ አልሽ? ምነው እኔ ነኝ ለዓለም ያስተማርኩት አልሽ? እንደ ምነው ባንዲራው ለበለብሽ? እንዴ ተይ እንጂ እንዴ dictionary ሆንሽ እኮ እንግሊዘኛው። እንዴ ስነ ስርዓት ይኑርሽ። ምን ታወራለች እንጂ?
በሽታ እኮ ነው መቼም።
ምኑ ምኑ?
ሰው ሲያውቅ ሲመራመር በጣም ትናደዳላችሁ።
ማ እኔ ሰውዬ በአንቺ እንግሊዘኛ ለቀና ልንገርሽ አይደለም ይኸውልሽ የጉሮሮሽ ተሰንቅሮ ይሄ እንግሊዘኛ ቶንሲል ሆኖ እንዳይደፋሽ። ጭራሽ እኮ እንደው መንኮራኩር ያበረርሽ እኮ ነው የምትመስይው።
አሜሪካን ሀገር እርሱም አይቀር ከሞከሩት land of opportunity ይሉታል ነጫጮቹ።
እንደው ምን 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 opportunity?
Land of opportunity.
እስካለ ቆይ ልምከርሽ እናቴ ሙች እችን ሁለት እንግሊዘኛ ደህና አድርገሽ ያዣት። ከዚህ ሀገር ቤት መጥተሽ ምርጫ ትወዳደሪያለሽ። በዲግሪው ነገር አያሳስብሽ። ከአንዱ ኮሌጅ ያው ፈልገን እናሰጥሻለን። የዚያኔ ዶክተር አስካለ ትባያለሽ። እርቦርት መርተን አበባ ሰጥተን እንቀበልሻለን። ነገሩ አላለቀ ማለት አይደለም እንዴ? አዎ እኔ ደግሞ ምርጫ ቅስቀሳውን እሰራልሻለሁ። የዚያኔ ዶክተር አስካለ ሲባል እኔ ባልሽ ብዬ አደምቅልሻለሁ ማለት ነው። እዴ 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 ሳምዬ ናናቴ ናና።
እኔ እንደዚህ ነው አሉ፣ ዱላ ነው አሉ። የዘንድሮ እኔ እናቴ ዱላ ነው አሉ። እንዲያው እንዴት አንቺ እንዴት ነሽ? ደህና ነኝ፣ ደህና ነኝ። እንዴ አታየኝም እንዴ ሽልግ በስዬ?
ምን ተገኝቶ ነው እንደዚህ ፍንድቅድቅ ብላችሁ እልልታው?
እናትህ እኮ ዶክተር አስካለ ተባለች እኮ።
መቼም ዶክተር ያስባለት የዚህ የክትባቱ ጉዳይ መሆን አለበት እማዬ።
እሱንማ አሻፈረኝ ብሏል። ዛሬ እናንተ ባላችሁበት አባ ባሉበት ይጠየቃል። እምቢ ካለ ወደ አገሩ።
እሄዳለሁ። 9 ሞት መጣ ቢሉት አንዱን ግባ በለው አሉ። ልንገርሽ፣ እኔማ የፊት አውራሪ ልጅ ለማንም ጉንፋን አልንበረከክም፣ አልከተብም።
አባዬ ይሄ በሽታ ጉንፋን አይደለም ብዬ በጣም በተደጋጋሚ ነግሬሃለሁ። ይሄ በሽታ ጸባዩን እየቀያየረ በዓለም ላይ በሚሊዮን የሚቆጠሩ ሰዎችን እየገደለ፣ ስለዚህ እንደ ቀልድ አትየው አባዬ። ሁላችንም ቤተሰቡ ተሰብስቦ አንተን ተከተብ የሚል በሽታው በእናንተ እድሜ ያሉ ሰዎችን በከፍተኛ ሁኔታ እያጠቃ ስለሆነ ነው። ይሄ በሽታ ከሃይማኖት ጋር የሚገናኝ ምንም ነገር የለውም አባዬ።
ምን ነው እናትህ ጋር ስትቀመጥ አመልህ ተለወጠ? አንተ ወለድኩ እንጂ እኮ አልወለድከኝም። አሜሪካ መጣኸኝ እንጂ መንግስተ ሰማያት አላገባኸኝም። አልከተበም ልንገርህ። እና ያለን እንግዲህ የሚያስከትበኝ ለጉንፋን እኔ እንዲች ብዬ አልነካውም። አለቀ። አሳይ መሲ ኢየሱስ የሚባለው ይሄ ውሸታሙ እሱማ በመርፌን የክንድ ውስጥ እንዲች ብሎ አይገባም። ልንገርሽ፣ አለቀ። አበቃ።
አባባ ያሳለፍነውን የስጋት ጊዜ እንዴት አድርጌ እንደምነግሮት ግራ ይገባኛል። አዛውንቶች በየሆስፒታሉ ቤተሰቦቻቸው መሰናበት እየፈለጉ በስጋትና በፍርሃት በጭንቀት ውስጥ እንዳሉ በየሆስፒታሉ ብዙዎቹ ናቸው ያለቁት። እንደው መሞቱንስ እሺ ሞተው እንኳን ለመቀበር ወረፋ ይጠብቁ ነበር። አባባ እኔ በዚህ በሽታ የተነሳ እንደ ዶክተር ያየሁትን ስቃይ እኔ ነኝ የማውቀው። ዛሬ እንዲህ እንኳን የቆምኩት በፈጣሪ ምክንያት ነው። እንዴ አባባ ይታዩት፣ 5 ሚሊየን ህዝብ የአንድ ትልቅ ከተማ ሙሉ ህዝብ ማለት ነው የፈጀብን። አሁን እንኳን ትንሽ ተንፈስ ያልነው በዚህ ክትባት የተነሳ ነው ከፈጣሪ ቀጥሎ። በየሆስፒታሉ አሁንም ድረስ ታመው ያሉት ከተከተቡት ይልቅ ያልተከተቡት በጣም በብዛት ይገኙበታል። አባባ ክትባቱን መውሰድ ህይወትን እንደማዳን ነው፣ ለሚወዱትም ሰው እንደመድረስ ነው።
ዝም ብዬ ሳይሽ ሟርተኛ ነው የምትመስይው ልጄ። 5 ሚሊዮን ገደለ። ሁለተኛ እንዲህ ስትይ እንዳልሰማሽ። አልሞተም፣ ውሸት ነው ይሄ። እዚያ የምትመዘግቡት የውሸት ሪፖርት።
እውነቴን ነው አባባ።
ታይ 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 ታይ፣ እንዲህ ብለሽ እንዳትናገሪ።
አባባ ሟርት አይደለም ይሄ በሽታ ብዙዎችን ቤተሰቦቻቸውን የሚወዷቸውን ነጥቋል። እናት ከልጅ ነጣጥሏል። እንደ ዓለም በዓለም ላይ ብዙ ኪሳራ ያስከተለ በሽታ ነው። አባባ ይሄ የህይወት ጥያቄ ነው። እባክዎትን ልጆችዎትንም ይስሙ፣ እኛንም ያድምጡን። እኔም እንደ ባለሙያ ነው ላስረዳዎት የምሞክረው።
ክትባቱ ተፈጣሪ ቀጥሎ ያግዛቸዋል። እናንተን ያግዛችሁ። እኔ ግን መድኃኒዓለም ራሱ ብቻውን ያግዘኛል። አልፈልግም።
እሱ ሰውዬ ግን ቢነገሩት ቢነገሩት አልሰማሉ።
አንቺ አገሩ አሜሪካ ነው ብለሽ እኔ ላይ እኩል እንዲምላሽ እንደዚህ ተኔ ላይ ኢትዮጵያ ቢሆን እኔ ሁለት ፍልጥ ላይሽ ላይ ጨርሼ ሶስተኛውን መዘው ነበር። ታቂኛለሽ። ኤርፖርት እንግባ። አንቺን እዚህ አስፋልት ላይ ጉድ ያላረግሽ እንደሆነ ሰው ይቺ ምናምንቴ ስመኝ ምን ልትሆን ነው? አሃ ነው አገሩ አሜሪካ። ማን ነው? ማን ነው? ይግባ አባታችን። አባታችን ናቸው። አንተ ነወር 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 አባቴ ነወር እንኳን መጡልኝ ነወር። ኧረ በመድኃኒዓለም ኧረ እንደው እባክሽ እንደው ስለ መድኃኒዓለም ይህን ምን ደህና ደህና ዋሉ አባታችን። ይባርኩን ይባርኩን። ደህና ዋሉ አባታችን። ደህና ዋሉ። ደህና ደህና ውለዋል። አቤት ያሳል ምን ነው አባታችን ለምንድን ነው ያላሳለሙኝ?
አይ ፍቅረ ስላሴ መባረክ እኮ ማሳለም ድሮ ቀረ፣ መባረክ እንጂ እንዴ። በዚህ አስከፊ በሽታ የተነሳ እኮ አንዱ ያሳለምንበትን አንዱን እያነካካችሁ ብለው እኮ ማሳለም ማነካካት አቁመናል።
በኮረና በሚባል እንዴ ምን ነው አባ የመስቀሉ ኃይልማ ከቫይረሱ ይበልጣል።
ይሄማ ትክክል ብለሃል። ይህ እኮ ሊሆን የሚችለው እያንዳንዳችን ንጹህ እምነት ሲኖረን ነው። አይደለም እንዴ?
የትኛው እምነታችን? እምነታችን ጎሎ መሰለኝ ይሄ ሁሉ እኮ መዓት የመጣው፣ ይሄ ሁሉ መቅሰፍት የመጣው። ዓለም እንደዚህ ጨለማ የለበሰችው፣ ቤተ ክርስቲያናት የተዘጉ፣ የእምነት ተቋማት ሁሉ እኮ የተዘጉት እምነታችን ጎሎ ነው። ለአምላካችን አንመቸው ብለን ነው። እንዴት ነው የሚለው ቃሉ? ታውቀው የለም እንዴ? የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህንን ተራራ ከዚህ ተነስና ሂድ ብትሉት ይሄድላችኋል ነው የሚለው።
ይላል። እምነትማ ጠፋ። የሚያምን ቢኖር እንዲህ እኮን ነበር እንዲህ አባቴ።
ማን ይታዘዛል? ማንስ ይላል? ማንስ በስርዓት ይሄዳል?
ማን በጀ ብሎ።
ፍቅረ ሥላሴ ልብ ብላችሁ ስሙኝ። በአንድ ከተማ አንድ እግዚአብሔርን የሚያመልከው ከልቡ የሚወደው ሰው ነበር። ይህ ሰው ሁሉን ነገር ከእግዚአብሔር ነው የሚጠብቀው። ታዲያ በአንድ ወቅት የመቅሰፍት ዝናብ መጣ። በዛ ሰዓት፣ በዝናቡ ሰዓት ይህ ሰው የሚረዳለት ሰው እግዚአብሔር ላከለት። ታዲያሳ ይህ ሰው ምን አለ? አረ ዞር በሉ ካጠገቤ፣ እኔ አንድዬ ነው አዳኝ አለ። ከዛ አስቀጠለ፣ ውሃው እየጨመረ ሄደ። እንደገና ለዚህ ሰው በጀልባ በታንኳ ሌላ ሰው ተላከለት። አዳኞች። አሁንም እግዚአብሔር ነው የሚያድነኝ፣ ዞር በሉ አለ። አንድዬ የት ሄዶ፣ ያለሱ የት ሄዶ፣ ዞር በሉልኝ አለ። ቀጠለ። የዚህ ውሃ ጉዳይ አንገቱ ላይ ደረሰ። ከተማዋ እየጠፋች ሄደ። በዚህ ሰዓት አሁን እናንተ 911 እንደምትሉት እግዚአብሔር ደግሞ በሄሊኮፕተር ሌላ ሰዎች ላከለት። ይህ ሰው ምን አለ? አረ ዞር በሉ፣ አምላኬ መጥቶ ነው የሚያድነኝ አለ።
በእውነት እንዴት ያለ እምነት ያለ ሰው ልብ ብላችሁ ስሙ።
ግን እሳ እምነቱ እስከምን ነበረ? ከብልጠት ጋር መሆን ከእውነታ ጋር መሆን ነበረበት። ዘመኑ ዋጁትም አይደል የሚለው ቃሉ። ዞር በሉልኝ አለ። ውሃው አናቱ ድረስ ሞላና ከተማዋም ጠፋች፣ እሱም ሞተ። መቼስ ሰው ሲሞት ነፍሱ ከስጋው ስትለይ ፈጣሪ ፊት መቆሙ አይቀርም። አምላኩ ፊት ቆመች ያች ነፍስ። ከዛሳ እሱን ንጹሕ አምላኩን ክፉ አድርጎ ምን ነው ምን ነው ጌታዬ፣ ምን ነው ምን ነው ሳምንህ ሳመልክህ በዚህ በጥፋት ሰዓት ዓለሙን ሳልጠግበው ነፍሴን ከስጋ የለየህብኝ አለው። ምን ነው አላዳንከኝ ባንተ ታምኜ አለ። ጌታስ ምን አለ? አይ መጀመሪያስ ቢሆን በእግር መጥተው ሊያድኑ ያሉት ሰዎችም አላካቸው እኔው፣ በታንኳ የመጡትንስ ማላካቸው እኔው፣ በሄሊኮፕተርስ የመጡትን ማላካቸው እኔው። ከዚህ በላይ ምን ላድን አለዋ። ይሄ ነው እንግዲህ የገባችሁን ያህል የገባችሁ ይመስለኛል። ፍቅረ ሥላሴ ይህንንስ ጥበብ ለእነዚህ ሰዎች ማን ሰጣቸው?
እውነት ነው። አሁን እኒህ ዶክተሩ የፈለሰፉት ይሄ የቀመሙት ይሄ ክትባቱ ሰላም ነው፣ ብትወጉ ችግር የለውም፣ ጥበቡ ተግዚአብሔር ነው እያሉ ነው።
ታዲያሳ ይሄ በየቦታው የሚወራው አሳይ መሲ የምትሉት እንደዚህ እኮ በከንቱ የሚመጣ አይደለም። ከበሮ እያስከበረ ነጋሪት እያስደለቀ እኔ ነኝ ኢየሱስ እያለ ያመኑትን እስከሚያስት ድረስ ነው የሚመጣው። በአካል ቀጥ ብሎ ነው የሚመጣው ፍቅረ ሥላሴ።
እኔ እኮ አልገባኝም። አሁን እኮ ነው የገባኝ ሲያስረዱኝ። ያኛው በአካል ነው እኔ ነኝ እያለ አዋጅ እያስነገረ ኑ እኔን ተከተሉ እያለ የህግ ክትባቱ ጥበብ ነው፣ የመድኃኔዓለም ነው። እከተባለሁ፣ ይሞቱ ይሞቱ እከተባለሁ። ቃሎትን እሰማለሁ። ችግሬ ግን አለ።
ምንድን ነው?
እቺ ሴትዮ ይሄን ሁለት ቃላት እንግሊዘኛና ይሄን ቆራጣ ልብስ ትተውልኝ።
ግድ የለም ፍቅረ ሥላሴ፣ አንተ ተከተብ እንጂ ሁሉም ይሆናል። አይደለም እንዲህ አስክዬ?
It is what it is.
ይኸው ይመልከቱ። ኧረ አባታችን እንደው ስለፈጠሩ እንደው በሚገዙት የሚገዙትን ይህ እንግሊዘኛ አያስጥሉኝ እንዴ! አሁን ተነሺ ተነሽና አሁን አበሻ ቀሚሱን ልበሽና ወደ ክትባቱ እንሂድ። ተሎ በይ። ደግሞ እኮ እሺ ትላለች። እኔ እኮ እሺ ብትል ይኸው ልቤን ፍስስ እውነት እሺ ስትል እንሂድ። እሺ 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 ኑ ሂዱ። ነይ ነይ እናቴ ነይ እንዴ አዴ በሉ ይሁን። እሺ ምን እኮ አሜሪካ እኮ አመሉ አይታወቅም ብዬ ነው።
And you have a fancy tape. Okay.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ኦሆ እስቲ ቆሽ ቆሽ ይሁን በቃ። እንዴ ጋቤን ባርኔጣዬን አውልቄ ለዚች እንዴ ቆሽ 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 በቃ እንዴ።
Okay. So we'll help you with 15 minutes for observation, just to make sure you don't have any reaction.
Yes, okay.
You might feel some weakness or muscle ache, but we encourage you to hydrate yourself and drink more water.